ከስዊድንም፣ ከአሜሪካም፣ ከጀርመንም ከብዙ አይነት ሰዎች ጋር ነው የምገናኘው። ይሄ ስራ አንተን አይመጥንም ብለው suggest የሚያደርጉ አሉ። እና በ business administration ስለተመረቅክ ባሃማስ ላይ የሚገርም ሪዞርት ልሰራ እፈልጋለሁ እና እንዴት ነው በማናጀርነት ብትመጣስ የሚል ነገር፣ እሳቸውም መጥተው አስጠርገው 5,000 ብር ሰጥተውኛል። በዚህ አጋጣሚ ላደንቃቸው እፈልጋለሁ።
የመጀመሪያ ዲግሪ ይዘው የእውቀት ጣሪያ የደረሱ የሚመስላቸው ብዙ ሰዎች በተማሩበት ትምህርት ወፈር ያለም ደሞዝና ጥሩ መስሪያ ቤት ለማግኘት ሲሉ በጋዜጣ ላይ የሚወጡ እንዲሁም በቢልቦርድ የሚለጠፉ ማስታወቂያዎችን በማየት ቀኑን ሙሉ ተጠምደው ይውላሉ። ያበላል የሚሉትን ከፍተኛ ስራን ለማግኘት ከመሯሯጥ ውጪ ዝቅተኛ ስራን አክብሮ የመስራት ምንም አይነት ፍላጎት የላቸውም። በእርግጥም የሚሰሩትን ስራ ማማረጥ በተማረውም ሆነ ባልተማረውም የማህበረሰባችን ክፍል በብዛት የተለመደ ነገር ነው። አባቡ አባሶ ግን ከሁላችንም ይለያል። ሶስተኛ ዲግሪውን እየተማረ በማህበረሰባችን ዘንድ በጣም ዝቅተኛ ወይም የመጨረሻ ደረጃ ተደርጎ የሚቆጠረውን የጫማ መጥረግ ሊስትሮ ስራ ይሰራል። አባቡ የመጀመሪያ ዲግሪውን በኢኮኖሚክስ ሲያገኝ ሁለተኛ ዲግሪውን ደግሞ በ business administration ተምሮ ጨርሷል። ይባስ ብሎም ሶስተኛ ዲግሪውን ወይም የዶክትሬት ዲግሪውን ህንድ በሚገኘው ታዋቂው የኒው ዴሊ ዩኒቨርሲቲ በ manufacturing process and automation engineering ዘርፍ በተልእኮ እየተማረ ይገኛል። ይሁን እንጂ ይህ ሁሉ ትምህርት አባቡን እየተማርኩ ነኝ ብሎ እንዲኮፈስ አላደረገውም። ከዚያም ይልቅ ብዙዎቹን ሊመርጡት የማይችሉትን የሊስትሮ ስራ ራሱን ዝቅ አድርጎ ይሰራል። በተለይ ተምረን ስራ አጣን ለሚሉ ለብዙ ወጣቶች እውነተኛ አርአያ መሆን የሚችል ሰው ነው አባቡም። እጅግ በጣም የላቀ ህልም ያለው አባቡ ዛሬ በሊስትሮ ስራ እየሰራ ከሚያጠራቅማት ገንዘብ ወደፊት የተማረውን ትምህርት መሰረት አድርጎ ትልቅ የቢዝነስ ስራ የመስራት እቅድ እንዳለውም ይናገራል። ይህንን ህልሙን እውን ለማድረግ ጉቱ Economics Development Consultancy Service የሚል ህጋዊ ፍቃድ ያወጣ ሲሆን፣ በዚህም ድርጅትም በትልልቅ ቢዝነስና ኢንቨስትመንት ለሚገቡ፣ በተለይ በግብርናውም ዘርፍ ለሚሰሩ ባለሀብቶች የማማከር አገልግሎት ለመስጠት እየተንቀሳቀሰ ይገኛል። ወደ ስራ ሙሉ በሙሉ በመግባት በቂ የፋይናንስ አቅም ስለሚጠይቅ በአዲስ አበባ ቦሌ ኢንተርናሽናል ኤርፖርት ተርሚናል 2 ውስጥ ጉቱ Shoes Shine በሚል ህጋዊ ፍቃድ የመንገደኞች ጫማ በማሳመር ይታወቃል። አባቡ አምስት ቋንቋዎችን አቆላጥፎ መናገር የሚችል ሲሆን ይኸውም አማርኛ፣ ኦሮምኛ፣ ሶማልኛ፣ አፋርኛና እንግሊዘኛ ናቸው። በዚህ የቋንቋ ችሎታ ከሰዎች ጋር በቀላሉ እንዲግባባ እንዳስቻለው የሚናገር ሲሆን ከውጪ ከሚመጡ መንገደኞች ጋርም ደግሞ በእንግሊዘኛ በቀላሉ ይናገራል። በዚህ አጋጣሚ ጫማቸውን ለሚጠርግላቸው የውጭ ሀገር ሰዎች የኢትዮጵያን ታሪክና ጥንታዊ ቦታዎችን፣ ቅርሶችና በማብራራት የቱሪዝም ስራ በነጻ ይሰራል። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። ይህንን ተመክሮን ዛሬ ሊነግረን አባቡ ከኛ ጋር ይገኛል። እንድትከታተሉ ጋብዘናል። ጁድ የካሜራ ባለሙያችን ነው። አጋራችንም እንግዲህ ጋዜጠኛ ጥላሁን አክሊሉም ከኛ ጋር ይገኛል። እንድትከታተሉ ጋብዘናል። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። መልካም፣ አመሰግናለሁ። አባቡ የእኛ እንግዳ ሆነ እዚህ ስለተገኘ በመላው ዓለም በሚገኙ ተመልካቾች ከልብ አድርጌ ነው የማመሰግነው። እስቲ ራስን ከማስተዋወቅ እንጀምር። አባቡ ማን ነው? የትስ ተወለደ?
እኔም እዚህ ፕሮግራም ላይ በመጋበዜ በጣም ነው የማመሰግነው ስለጋበዛችሁኝ። እኔ አባቡ አባሶ እባላለሁኝ። በአርሲ ክፍለ ሀገር የድሮ አርባ ጉጉ አውራጃ ይባላል። አሁን ደግሞ መርቲ ወረዳ አቦምሳ የምትባል አነስተኛ ከተማ ላይ፣ አቦምሳ ላይ አነስተኛ ከተማ ነው። እዛ ነው ተወልጄ ያደግኩት። ከ elementary እስከ high school ም እዛው ነው የተማርኩት።
ከዛ በኋላ ወደ አዳማ Teachers College በ advance diploma ተምሬ እዛው አዳማ አካባቢ ቆቃ ኃይል ማመንጫው አካባቢ አስተምር ነበር። ከዛም አዳማ ውስጥ የተለያዩ የግል ኮሌጆች ላይ አስተምር ነበር እና ለምን ወደ ለተሻለ ትምህርት ወደ አዲስ አበባ መጣው። አዲስ አበባ ዩኒቨርሲቲ የስነ ጽሁፍ ትምህርቴን ጀመርኩ። እዛው እያስተማርኩ፣ ጊብሰን Youth Academy እያስተማርኩ ትምህርቴን እከታተላለሁ እና አባቡ እንግዲህ ከዲፕሎማ ተነስቶ ዲግሪውንም ይዞ ማስተርሱንም እንዳውም አራተኛ ዓመት ላይ አንዳንድ በትምህርት ላይ እንቅፋቶች፣ የአኗኗር እንዲህ አይነት ነገሮች አሉ። ያንን ደግሞ ባላቋርጠው ኖሮ በስነ ጽሁፍ ዲግሪ፣ በኢኮኖሚክስ ዲግሪ እና እንዲሁም በ business administration ኑ masters እና አሁን እጩ ሆኜ እየተማርኩት ያለሁት የ manufacturing process and automation engineering ብዙ ጊዜ እኛ ሀገር ላይ product development ላይ እየተሰራ አይደለም። ግብርናውም ደግሞ የዘመነ አይደለም። ይሄ ግብርናውም ኢንዱስትሪውም ለምን እንግሊዞችን ትልቅ ያደረገው industrial revolution ስለሆነ ለአገሬ የሆነ ነገር contribute ባድርግ እና knowledge transfer ለማድረግ እየጣርኩ ነው ያለሁት። እንዲሁም ጥሩ ቤተሰብ አለኝ። የሁለት ወንድ ልጆች እና የሁለት ሴት አባት ነኝ። ፈጣሪ የተመሰገነ ይሁን። አባቡ ባጭሩ ይህን ይመስላል።
ያለው ውጣ ውረድ ምን ይመስላል? ለምን ከአርሲ ተነስተህ እዚህ መዲናችን አዲስ አበባ እስከምትመጣ ድረስ ያሉ ብዙ ውጣ ውረዶችን አይተሃል እና እስቲ ያንን ለተመልካቾቻችን ብገልጽልን።
አሁን በህይወት ውስጥ ልክ አነስተኛ ገጠራማ እንትን ላይ የትምህርት እድልህን ልታሳድገው አትችልም። እዛው የልጆች አባት ሆነ ማህበረሰቡን ተመሳስለ ነው እንትን የምትለው። ከአቦምሳ አዳማ ትሻላለች። ከአዳማ ደግሞ capital city ስለሆነ ትልቅ ከተማ ውስጥ እንትን ስትል ጥሩ ነገር ታያለህ። ህይወት challenging ስትሆን ታጠነክርሃለች። እንዳውም ልክ ዘፋኙ አልችልም አትበይኝ የኑሮን ፈተና ዘንድሮ የሚያኮራው ችሎታ ነውና እንዳለው አብዱ ኪያር፣ ምንጊዜም ችግሮች አልጋ ባልጋ ሆኖ ትልቅ ደረጃ ላይ ያለ የደረሰ ሰው የለም። ነጮቹ "Necessity is mother of invention" ይባላል። ሰው ሲቸግረው ነው አንድን ነገር የሚፈልገው። ያን ነገር ደግሞ ሲፈልግ ስራ መስራት አለበት። መፍትሄዎች፣ ችግሮች የፈጠራ እናት ነች የሚሉም አሉ። ስለዚህ ብዙ እንቅፋቶች፣ ብዙ ነገሮች አሉ። እነኛን በጽናት እና በብልሃት ታግዬ እኔ ዓላማዬ በትላልቅ ዩኒቨርሲቲዎች ውስጥ ፕሮፌሰር ሆኜ ዜጋን ጥሩ ዜጋ ለመቅረጽ ሀሳቡ ነበረኝ። ወደ አስተማሪነቱ ደግሞ የመጣሁት መምህር ድሜጥሮስ ይባላሉ። የእንግሊዝኛ መምህሬ በጣም ያላቸው እውቀት፣ ያላቸው አቀራረብ፣ ዜጋን ለመቅረጽ ሙያቸውን የመውደድ እንትናቸው በጣም ስለማረከኝ እንደሳቸው ጎበዝ መምህር፣ ዝግጁነት ያለው መምህር ለመሆን ስለፈለኩ ነበር። በመምህር ዲሜጥሮስ አማካይነት ነው ወደ መምህርነቱን field የመረጥኩት በዚህ በአጋጣሚ።
መልካም። በነገራችን ላይ ያው ጉቱ Shoes Shine በሚል ስያሜ በአዲስ አበባ እንግዲህ ቦሌ International Terminal ውስጥ የጫማ መጥረግ ስራ ወይም ሊስትሮ ትሰራለህና እንዴት ነው ወደዚህ ዝቅተኛ የስራ መስክ ልትገባ የቻልከው? ለምን አንተ የተማርክ ሰው ነህ።
አሁን አንድ ቦታ ለመድረስ ከተማ ውስጥ፣ capital city ውስጥ ያለ ገንዘብ መኖር አይቻልም። መስራት አለብህ። ያንን ከዛ ውጪ በተሻለ ብዙ ነገር ለመስራት ፍላጎት ነበረኝ። ትምህርት ቤትም ለመክፈት በ part time ም tutorial እሰራለሁኝ። ስለዚህ ትምህርት ቤት አብሬ ለመክፈት የምፈልገው partner ም ቢሆን አበዳሪም ቢሆን እነኚህ financial institution ኣችን ድክመት አለባቸው። ምንድነው? ስራ ፈጣሪ innovative የሆኑ ወጣቶችን በፋይናንስ የመደገፍ፣ በሙያ እንትን ማለት። አሁን ነው እኛ ሀገር የስራ ፈጠራ ኮሚሽን ተብሎ የተቋቋመው በቅርብ ጊዜ ነው። እነሱም ያው በየክልሎች ላይ እየተንቀሳቀሱ ነው። ከዛ በፊት ማይክሮ ፋይናንስ የሚባሉም ተጀምረዋል። ለማህበረሰቡ ተደራሽ ሆነዋል። እኔ ደግሞ በአጋጣሚ የጠየኳቸው ማስያዣ ወይንም collateral ስለሚፈልጉ ያንን አላማዬን ለማሳካትና የገንዘብ ችግሬን ቀርፌ እዚህ አሁን የደረስኩበት አላማ ላይ ለመድረስ አነስተኛ ካፒታል የሚፈልገው የጫማ መጥረግ ነበረ። በዛ ምክንያት ነው ወደዛ የገባሁት።
ከህብረተሰቡ ዘንድስ ትችትና ነቀፌታ ይደርስብኛል ብለህ አልጠበቅም? ቤተሰቦችስ ምን አሉ? አሁን አንዳንድ ጊዜ ጫማ ጠራጊ ልጅ ነው፣ ያ አይነት ነገር አልፈጠረባቸውም? ባለቤትህስ?
አንዳንዴ ያ ነገር ከመጀመሪያ በፊት risk assumption የሚባል ነገር አለ። አንድን ስራ ስጀምረው የት ያደርሰኛል? መነሻውን የሚያውቅ ሰው መድረሻውን ያውቀዋል። ስለዚህ እንዲህ አይነት ነገሮች እንደሚመጡ አውቃለሁኝ። ሰፈርም ውስጥ ሊስትሮ ብለው የሚጠሩ ስራ አጥ ወጣቶች አሉ። አባቴ ኤርፖርት ውስጥ ምንድን ነው የምሰራው ብላ አስተማሪዎቿ ስለሚያነሱ "Miss፣ አባትሽ ኤርፖርት ውስጥ ምንድን ነው የሚሰራው?" ምናምን ብላ ሴት ልጄ መታ ጠይቃኛለች። እና ልጄ እኔን ስትጠይቀኝ እንደዛ አይነት ነገር ከመምህሯ እንትን በማለቱ shock ም ቢያደርገኝ፣ የኔ ቆንጆ፣ እኔ እኮ እዛ ጫማ ነው የምጠርገው እና በዶላር ነው እንትን የምለው፣ ያንን ደግሞ ለቆንጆ ልጄ ጫማ የምገዛው፣ ልብስ የምገዛው፣ ትምህርት ቤት የምከፍለው በዚህ ከጫማ መጥረግ ባገኘሁት ነው ብላ በጣም ደስ ብሏት ነው የሳመችኝ። እና ትንሽ የሚባል ስራ ሁሉም በ process ውስጥ አልፎ ነው እዚህ የሚደርሰው። አንድ ነገር ስትፈልግ አንድ ነገር ታጣለህ። Cost of opportunity ይሉታል በ economics word ውስጥ። የሆነ ነገር ለማግኘት የሆነ ነገር መክፈል አለብህ። ስለዚህ የነፃ ምግብ የለም እና እነኛ ልጆች ቢያውቁትም ሊስትሮ ብለው እንትን ከማለት ይልቅ ያንን ሰርተው ከቤተሰብ ጥገኝነት እንዴት እንደሚወጡ በብልሃት እነግረዋለሁ። ስለዚህ የሊስትሮ ስራ ለእኔ እንደ ማንኛውም ሙያ፣ እንደ ማንኛውም አገልግሎት ነው የማየው።
ከሊስትሮ ከመስራት በፊት ምን ምን ስራዎችን ትሰራ ነበረ?
እኔ ከሊስትሮነት ውጪ እያስተማርኩም እያለው አላማዬ ትልቅ institution build የማድረግ፣ እነ ቢልጌትም እነ ሮክፌለርም አሉ የሚባሉ ባለሀብቶች ከትንሽ ደረጃ ተነስተው ነው ዓለምን የቀየሯት፣ ለብዙ ዜጎች የስራ እድል የከፈቱት። እና ከማስተማር 9 ሰዓት ተኩል ላይ አስተምሬ ስወጣ ቤቶችንም አከራይ ነበር እየደለልኩ። እና እኔ በአንድ ስራ ራሴን የመወሰን እንትን የለኝም። እንደምታየኝ ተግባቢ ነኝ። የተለያየ ቢሮ ላይ ደግሞ ለሰዎች ጉዳይ እየፈጸምኩ እና እያስጨረስኩ ዳጎስ ያለ ገቢም አገኛለሁኝ። ከመምህርነት ውጪ የድለላ ስራ፣ ቢሮ ማከራየት፣ ቤቶች ማከራየት፣ እቃም እንትን የሚሉትን ነገር እሰራለሁኝ። ይሄ ነው።
ጫማ የምትጠርግላቸው ሰዎች የሚሰጡ ምላሽ ምንድን ነው? እስቲ በዚህ ጥያቄ ላይ የሰዎችን እይታ አንድ በአንድ ብትገልጽልኝ።
አብዛኛው ማህበረሰብ አንድ ስራዬን አክብሬ ስራ በመውደዴ ያንን የጫማ መጥረግ ስራ በዲሲፕሊን እና በታታሪነት ስለምሰራው የተለያየ issue ም አንስተው አንተ ኢንሳይክሎፒዲያ ነህ የሚሉኝ አሉ። የትኛው ነው? 2020 ነው፣ 2070 ኢንሳይክሎፒዲያ ነው or Encyclopedia Britannica ነው or Encyclopedia Americana ነው ምናምን እላቸዋለሁ። በሚያነሱት issue ላይ ብዙ ጊዜ ዝምታ አዘወትራለሁ። ለምን ደንበኛዬ ምን ይፈልጋል፣ mood ኡ ምንድን ነው ብዬ አያለሁኝ። ዝም ብለህም የምትናገር ከሆነ እንትን ነው፣ ውድ መሆንና reserved መሆን አለብህ። Issue ዎችን ግን ሲያነሱልኝ በዛ ላይ የማውቀውን ነገር react አድርጌ በጣም ተግባብተን ይሄ ነገር አንተን deserve አያደርግህም፣ የተሻለ ስራ ስራ ይሉኛል። Basically የተለያየ gift ም በጣም ልጆች ሆነው ራሱ አፍሪካ ላይ የተለያየ application እንትን ብለው ታንዛኒያ ላይ፣ ዩጋንዳ ላይ የሚሰሩ ወጣት ባለሀብቶች አሏቸው። ከስዊድንም ከአሜሪካም ከጀርመንም ከብዙ አይነት ሰዎች ጋር ነው የምገናኘው። ይሄ ስራ አንተን አይመጥንም ብለው suggest የሚያደርጉ አሉ። አንዳንዴም ደግሞ እኔው ጋር መጥቶ በትዳር ላይ የገጠማቸውን ችግር፣ በስራ ላይ የሚገጥማቸው እንትን ይላሉ። እንደ ጫማ ጠራጊ ብቻ ሳይሆን እንደ psychologist ሆኜ ችግራቸውን በምን አይነት ዘዴ እንዲፈቱ አማክራቸዋለሁ። ሁለተኛ እንደ አምባሳደር ሆኜ፣ አምባሳደር ማለት የሀገር ጆሮና ዓይን ነው፣ የሀገር ሕልውና ነው። የግድ officially አንተ ቦታው ላይ መቀመጥ የለብህም። የሀገርህን image እንደ ዜጋ ትገነባለህ። ጥሩ ወጣቶች፣ ጥሩ ፖሊሲ፣ ጥሩ ለስራ አመቺ የሆነና ለወደፊቱ ተባብረን ከሰራን፣ መታችሁ invest ካደረጋችሁ የዓለምን ችግር ልትቀርፍ የምትችል ታላቅ ሀገር እንደሆነች አስረዳቸዋለሁ።
መልካም። ጫማ የምትጠርግ እንደመሆን መጠን አብዛኞቹ ያንተን ደንበኞች መንገደኞች ናቸውና ከየት ሀገር የሚመጡ ዜጎች ናቸው አብዛኛውን ጫማ የሚያስጠርጉት?
እሱ ይሄ የተለያዩ አገር ሰዎችን እንዳገኝ፣ በቃ የሰው ዘርን እዛ airport ውስጥ ከኤዥያም፣ ከአውሮፓም፣ ከአሜሪካም፣ ከላቲን አሜሪካም ከሁሉም ነው የሚመጡት። ፖርቹጋልኛ፣ እስፓኞ የሚናገሩ ሰዎች የሚያጋጥሙሃል። ዓለም ለካ ባህር እንደሆነች እኔ ጋ ከባንግላዴሽ አንስተ በቃ አሉ የምትባል even ትንሽ ደሴት የአይስላንድ ከተማ ፉጂ ከሚባል ሁሉ ወደ ስድስት ሰባት ወዳጆች አሉኝ። የመላው ዓለም አቀፍ ሰው እኔ ጋ ይመጣል ማለት እችላለሁ። የሰው ዘር።
Feedback ኣቸው ምን ይመስላል?
Feedback ኣቸው በአጋጣሚ ትላልቅ አሉ የሚባሉ ሳይንቲስቶችም፣ neurosurgery ዶክተሮች፣ የ medical ከአንገት በላይ specialist፣ የተለያዩ ኢንጂነሮች፣ የ military attaché ዎች፣ ዲፕሎማቶች መላው ዓለም ላይ የማግኘትና ትላልቅ ሰዎችን የማግኘት እድል አግኝቻለሁኝ። ብዙ ወንድሞችን አፍርቻለሁ። Still ጠዋትና ማታም የሚደውሉልኝ ያሉ። ግን ምንድነው፣ አብረን እንስራ፣ በ salary base፣ በደሞዝ፣ ጥሩ ደሞዝ ከፍለንህ አባብለውኝ በጥሩ ደሞዝ። ያው እንደምታውቀው ይሄ ዘመናዊ ባርነት የሚባል ነገር አለ። ከዘላለም ባርነት የአንድ ቀን ነፃነትን ስለምመርጥ፣ ኢትዮጵያዊ ስለሆንኩኝ፣ አስተዳደጌም ለሌሎች መንበርከክ ሳይሆን ወጣ ብሎ እንደ ማንኛውም ኢትዮጵያዊ dignity ን ይዤ ነው deal የማደርገው። ስለዚህ ልክ የእናንተን አይነት ተመሳሳይ company build አድርጌ product ኤን እንዳውም ወደ እናንተ መላክ ነው የምፈልገው። እናንተ በ raw የምትወስዱትን utility ጨምረንበት የተለያየ ዘመናዊ አድርገን ነው በእናንተ መልኩ እንትን እንላለን። Thank you፣ በጣም ነው የማመሰግናችሁ። እኔ ግን የራሴ አለቃ ነው መሆን የምፈልገው ብዬ አመስግኜ ነው እንትን የምላቸው። በጣም የሚገራርሙ ወጣቶችም አዛውንቶችም በጣም ታታሪዎች ናቸው ሰዎቹ። ዓለምን የሚዞሩ፣ South Africa ላይ፣ አፍሪካ ውስጥ invest የሚያደርጉ፣ ለምሳሌ ሚስተር ፒተር ይባላል። አሁን በጣም ወዳጄ ነው። Best friend of mine። Farm Share ይባላል። መቂ አካባቢ ትልቅ ኢንቨስትመንት ለሀገራችን foreign currency እያመጣ ያለ ትልቅ ባለሀብት ነው እና በ business administration ስለተመረቅክ በሐማስ ላይ የሚገርም ሪዞርት ልሰራ እፈልጋለሁ እና እንዴት ነው በማናጀርነት ብትመጣስ የሚል ነገር። ሐማስ ላቲን አሜሪካ፣ South America እና እንትን መካከል ላይ በጣም እያደጉ እና የቱሪስት መዳረሻ እየሆኑ አሉ። አሁን በሆቴሉ ኢንዱስትሪ ዓለም ወደዛ ዞሯል። እና እኔ አመሰግናለሁ፣ no thank you ነው ያልኩት። ምንድነው፣ አገሬ ላይ ሰርቼ ልክ እንደነሱ ተወዳዳሪ investor፣ ዓለምን የሚዞር investor ነው መሆን የምፈልገው። ለምን ቅጥረኛ ሆንኩ ማለት payroll ላይ የምፈርም ከሆነ ሰዓቴንም ጊዜንም ለነሱ ስለምሰጥ እንትኔን ውጬ ያሉትን እንትኖች በ process ውስጥ አልፌ ስራ መፍጠር ነው እና ፈጣሪ የተመሰገነ ይሁን። በእውቀቱም በማህበራዊ እንትኑም ጥሩ እየኖርኩ ነው ያለሁት። በህይወቴ ደስተኛ ነኝ።
ጥሩ ደንበኞች የምትላቸው የት ሀገር ዜጎች ናቸው? ጥሩ አይደሉም ብለህ ደግሞ የምትገልጻቸውስ?
ያው ደንበኛ ንጉስ ነው። ከእያንዳንዱ angle እኔ ጋር የሚመጣ respect አለው። አንድ ሰው ስራውን ካከበረ፣ ራሱን ካከበረ ማንም ያከብረዋል። በብዛት አሜሪካኖች ያው ይመጣሉ፣ ጀርመኖች፣ ሆላንዶች፣ ፈረንሳዮች፣ ከአፍሪካ ውስጥም ኮንጎ፣ ጋናዎች፣ ቦትስዋና ብዙ ደንበኞች አሉኝ። Even አፍሪካ አገር ላይ ከታንዛኒያ፣ ከኬንያ መጥተው ዱባይና ቻይና የሚነግዱ ነጋዴዎች ናቸው። ከሶማሌላንድ መጥተው፣ ከጅቡቲ መጥተው ይሄ እንዲህ አይነት ቢዝነስ እኛ airport ውስጥ setup ብታደርግልን ይሄን ያህል share እንሰጥሃለንም ብለው ፈጠራዬን ወይንም ስራዬን ለመግዛትም፣ እንደ brand ለመግዛትም የጠየቁኝ የአፍሪካ ሀገሮች እንትኖች አሉ። አሜሪካን ሀገር የአሜሪካን ደንበኞቼ ደግሞ በእያንዳንዱ ሞልና አንዳንድ ቦታ ላይ ይሄን service እንደሚያገኙና ጥሩ ስራ እየሰራው እንደሆነ፣ even አንዳንዴ እንዴት ነው፣ ምን ያህል ነው ገቢ ምናምን ሲሉ፣ ያው እንደ እንትናችን የሴት ልጅ ደሞዝና እድሜ አይጠየቅም ብዬ ነው የማልፈው።
መልካም። እስቲ ከጫማ ደንበኞች ውጪ በተለይ ሀገራዊ ፋይዳ ያላቸውን በርካታ ቁም ነገሮች እንደምትናገራቸው ሰምቻለሁ እና ካለ relation አንጻር እስቲ ያንን ለተመልካቾቻችን ግለጽልን።
ሀገር ታላቅ ሰዎች ምንጊዜም ሀገራቸውን ታላቅ ያደርጋሉ እና አብርሃም ሊንከንም መስዋዕትነት ከፍሎ ሀገራቸውን የዓለም ልዕለ ኃያል አድርገዋል። ሀገር ማለት ብዙ ነገር ነው። የተለያዩ ጸሐፊዎችም ስለ ሀገር ይናገራሉ። እንግሊዝን እንግሊዝ ያደረጓት ጸሐፊዎቿ ናቸው። እነ ጆርጅ ኦርዌልስ የማይኖሩበትን ዘመን መተንበይ የሚችሉ ነበር። ስለዚህ ስለ ድሮውን ስለተለያየ እንትን አነስተኛ መጽሐፍ ከሆነች ውስጥ ነው የዛሬ ስንት ዓመት ነው ያነበብኩት። Animal Farm በሚለው እንትኑ ላይ ዓለም እንግዲህ መሬት ላይ የሚቆራቆዘው አልፎ ሳተላይት ላይ ሰማይ ላይ ቦታ ይዘው ልዕለ ኃያሏ አሜሪካና ልዕለ ኃያሏ ራሻ እንዲሁም emerging ቻይናም እንትን አሉ። ለምንድን ነው? አገራቸውን ከመውደድ የተነሳ ከንግግር አልፈው ወደ ተግባር ቀይረውታል። ስለዚህ አገር ሊለወጥ የሚችለው ታታሪ ዜጋ ሲኖረው ነው። መንግስት ደግሞ ለዛ ለታታሪ ዜጋ የስራ እድልን፣ የሚሰራበትን ቦታ የማመቻቸት፣ ዜጋው ከአፍና ከሚመገበው ነገር አልፎ መወዳደር ያለበት በሰፈር በክልል መሆን የለበትም ብዬ አስባለሁ። ሁሌም እንቅልፍ የሚነሳኝ ነገር የዜጎች ሕይወት በየቦታው ሲወድቅ ሳይ በጣም ነው የሚሰማኝ። በመተከልም እንዲሆነ ምናምን ሲባል የጸጥታ አካላቶቹ ኃላፊነት ያለመውሰድ፣ ዓለም ለውሻቸውና ለድመታቸው ፓስፖርት አውጥተው ዓለም ላይ ይዘው ሲዞሩ ሰውን የሚያክል ክቡር ፍጡር ወጥቶ ሲቀር ይረብሸኛል። እኔ አገሬ ከማንኛውም ቻይናም ለ5000 ዓመት ተኝታ ነው ዛሬ ለአሜሪካን ፈተና ሆና ልዕለ ኃያል የሆነችው። ኢትዮጵያም ተስፋ አድርጋለሁ ዓለም የሚፈልጋት በሰላምም በጸጥታም በፍቅርም፣ ድሮ የነበረን ፍቅር፣ እኛ ልጆች ሆነን ይሄ ስለ ብሔር ስለምን አንሰማም ነበረ። Even ምን አይነት ሃይማኖት እንዳለው አናቅም ነበረ። በጣም እንተሳሰባለን፣ በጣም እንዋደዳለን እና አንዳንድ ፖለቲከኞቻችን አርቀው ሳያስቡ የዕለቱን በማየት damage ሲያመጡም በጣም feel አደርጋለሁ እና ወጣቱ ተሳስቦ ተናቦ እውቀትን ጥበብን ተጋርቶ እችን አገር ወደ ታላቅነት እንትን፣ ለምን የሰፈር ጀግና ከመሆን ይልቅ የዓለም ጀግና መሆን አለብን። ዓለም ከኛ ምን ይፈልጋል፣ እኛ ከዓለም ምን እንፈልጋለን ብለን ነው ማሰብ ያለብን። ሁሌም ተቀባይ ስንሆን፣ የሌላውን ምርት ስንቀበልና ስናወድስ እንትን ማለት ሳይሆን አምራች ኃይል ፈጥረን፣ ፍቅር ያለበት ቤት ሁሉ ነገር አለ። ለኢትዮጵያኖች ፈጣሪ ፍቅር ያብዛላቸው እላለሁ እና በያለንበት ዜጎችን ጓደኞቻችን እየመከርን ለዓለም የድርሻችንን መወጣት አለብን ብዬ አስባለሁ በያለን field። እና ለሀገሬ ምንጊዜ መልካም ነው እንትን የምለው በምችለው እንትን የሀገሬ እድገት፣ የሀገሬ ዜጎች ከወርቅም ከዲያመንድም በላይ እንደሆኑ ለደንበኞቼ እገልጽላቸዋለሁ። አገሬ ደግሞ በተንሸዋረረች እይታ እንድትታይ ለአንድ ሰከንድም አልፈቅድም። አመሰግናለሁ።
ቅድም ያነሳልኝ ነገር አለ። በተለይ አንዳንድ ፖለቲከኞች ይህችን ሀገር ለፖለቲካ ጥቅም ብለው የማተራመሱ ነገር አለ። አሁን የእኛ ፕሮግራም በመላ ውጭ በጣም ተከታታይ ስላለ እዛ ሀገር ሆነው እዚህ ሀገር ቤት ላለ ነው እርስ በርስ እንድንጋጭ በማህበራዊ ሚዲያ የሚያናፍሱባቸው መረጃዎች አሉ። አሁን ራሱ ክቡር ጠቅላይ ሚኒስትር ሞቱ ብለው አንዳንድ ነገሮች አሉ እና ለነሱ የምታስተላልፈው መልእክት ምንድን ነው እንደ ሀገር?
እኔ የማስተላልፈው ምንጊዜም የዕለትን ጥቅም የሚፈልጉ ሰዎች እንደ ጅብ ወዳጅ የላቸውም። መልካም ንግግር፣ በጎ ነገሮችን የማየት፣ ከዛ ከክፋትና የመሪውን የማያከብር ማህበረሰብ በቀጥታም ይሁን በተዘዋዋሪ ውጤታማ አይሆንም። መሪን ማህበረሰቡ ሲደግፈው፣ ማህበረሰቡ መልካምን ነገር ሲመኝ፣ ብዙ አንድ ሀገር መምራት አይደለም ቤተሰብ መምራት፣ ሁለት ሶስት ሰራተኛ መምራት ከባድ ነገር ነው እና ፈጣሪ ለነኛ ለወንድሞቻችን ጥሩ ልቦና እንዲሰጣቸው፣ ስንዴ ውስጥ እንክርዳድ እንዳለ ሁሉ ሁሉም ብሔር ውስጥ ችግር ፈጣሪ ከዛ ከችግር የሚያተርፍ አይጠፋምና ከእንክርዳድ ይልቅ እንክርዳድ ትንሽ ነው። ምንድነው ቻይኖች በራስ ላይ እንዲደረግ የማትፈልገውን ነገር ሌላው ላይ አታድርግ። ብዙ ጊዜ ከአስተዳደጋችንም የራሱ ጫና አለው። ከአስተዳደግ ስንመጣ እየተኮረኮመ በዱላ እንትን ያለ ሰው ነገም በስራ ቦታው ላይ ያንን ቤተሰቡ የሰጠውን ነገር ነው የሚሰጥህ። ስንዴ ዘርተህ መቼም ሩዝ አትጠብቅም እና እንዲህ አይነት ነገሮችን የሚለኩሱ ሰዎች ቁጥራቸው አናሳ ነው። ብዙ ተከታይ ሊፈጥሩ ይችላሉ። ስለዚህ ያንን በዱላና በሌላ ከመመለስ ይልቅ law of negotiation የሚባል ነገር አለ። የሰው ልጅ በጣም መልካም ነው። እያንዳንዱ አባቴ ምን ይላል፣ ወይ ትምህርትህን ተማር ወይ 14ቱን ክፍለ ሀገር ዙር ይለኝ ነበረ እና 14ቱ ክፍለ ሀገር ላይ ቢዞር ቢያይ የእናቶችን መልካምነት፣ የወንድሞቻችንን መልካምነት ቢያይ፣ experience ቢያደርግ በዛች በጠባብ መነጽር ወይንም ደግሞ ወደ ጎጥ አይገባም እና እንዲህ አይነት ነገሮች ለነሱም አይጠቅሙም፣ ጸጸት ነው። ሁለተኛ ነገር ደግሞ ሰለቸን ሀዘን፣ የሀዘን ዜና ሰሞኑን እንዳውም ብዙ ተማሪዎች ከዩኒቨርሲቲ ተመርቀዋል። እነኛ የሀገር ተስፋ ናቸው። በዚህ አጋጣሚ ከተለያዩ ዩኒቨርሲቲና ኮሌጅ የተመረቁ ኢትዮጵያውያኖችን እንኳን ደስ አላችሁ ለማለት እፈልጋለሁ። ልክ አቶ ኑር ሁሴን በጣም ማከብራቸው፣ በጣም ለብዙ ሰው የስራ እድል የፈጠሩ ባለሀብት ናቸው። ደስ የሚል ባህሪ፣ even እሳቸውም መጥተው አስጠርገው 5,000 ብር ሰጥተውኛል። በዚህ አጋጣሚ ላደንቃቸው እፈልጋለሁ እና የምትፈልገውን ነገር እረዳሃለሁም ይለኛል። እዚህ ሆቴል service ላይ ያሉ ክፍተቶች ደንበኞች መጥተው እኔ ጋር complain ሲያደርጉ ያን ነገር እንዲያስተካክል መጀመሪያ ለማናጀሩ እነግራለሁኝ፣ ለምን እንትን እንዳይሆን። ያ ማናጀሩ ደግሞ ካላስተካከለ እንዲህ አይነት ነገር ደንበኞች ቅሬታ አንስተዋል፣ ይሄ ነገር ቢስተካከልላቸው፣ ለምን የሰውን ችግር ስትፈታ ፈጣሪ አንተን ችግር ይፈታልሃል። እና ልክ ኑር ሁሴን እንዳለው እኔ የሰው ሀብታም ነኝ። ከተለያዩ ዓለማት ላይ ይደውሉልኛል፣ ምክር ይጠይቁኛል፣ ምክር እጠይቃቸዋለሁ። ጥሩ strong የሆነ social relation ያለኝ ሰው ነኝ። በዚህ ደስተኛ ነኝ ከምንም በላይ።
አባቡ ወደፊት ምን ለመስራት አሰበ?
ምንድነው ለወደፊት አንዳንዴ ስጦታን gift ህን የምታውቀው በዛ በምትወጣበት ጊዜ ነው። አሁን አንዳንዱ ወደ ህግ ይገባል፣ እዛ ህግ ላይ ያልሆን ሲል ወደ ንግድ የሚገባበት ሁኔታ አለ። ይሄ መክሊት የሚባለው ነገር ምንድነው? አንድ ለዓለምም ህዝብ የማቀርበው የሆነ brand የሆነ ነገር እንዲኖረኝ እፈልጋለሁ። አሁን ለምሳሌ ኪትካት ቸኮሌትን ካየኸው ይታወቃል በመላው እንትን ላይ። እንትና ቢል ጌትስ በሶፍትዌር እና በ HP ይታወቃል። የሚገርም revolution ዓለምን የቀየረበት ሁኔታ ነው። ስለዚህ እኔ በኢንቨስትመንቱ ዙሪያ በ agriculture ም ይሁን በ mining ም ይሁን በ aerospace ም እነኚህ በ aviation industry ባሉትም ገብቼ አገሬ ለመርዳት እፈልጋለሁ። አሁን ኢትዮጵያ ውስጥ ያሉ private airways የሚባሉት አቢሲኒያ ኤርዌይስ እና ናሽናል ኤርዌይስ ብቻ ናቸው። አሜሪካኖች ዴልታ ኤርላይንስ፣ ኢስት ዌስት ኤርላይንስ፣ ብዙ የ brand አውሮፕላኖች አላቸው። ያንን በሊዝ ገዝተውም በኮንትራትም ይሰራሉ። በዛም ብሰራ ደስ ይለኛል። ለምን እነኚህ የጫማ ደንበኞቼ አንድ ቀን በኔ አየር መንገድ እንዲበሩ እመኛለሁኝ። እና በ manufacturing እና በዚህ በአቪዬሽን ኢንዱስትሪው ብሰራ፣ በ development ዙሪያ በአዲስ አበባ ውስጥ እንደምታየው የቤት እጥረት አለ። የተቀናጀ የቤት ልማት እና በጊዜው የሚጠናቀቅ ስላልሆነ በዛም ዜጎች የቤት ተጠቃሚ እንዲሆኑ በዛም ዘርፍ ለመስራት እፈልጋለሁ። ፈጣሪ ያሳካልኝ።
ያሰብከው እንዲሳካ ምኞታችን ነው። እስቲ በመጨረሻ የምታስተላልፈው መልእክት ምንድን ነው? የእኛ ፕሮግራም እንግዲህ በመላው ዓለም ስለሚተላለፍ በዛው ያሰብከውን እንድታሳካ ስልክህንም መግለጽ ትችላለህ።
አሁን እኔ ለማህበረሰቡ በተመርቀው ያሉ ተማሪዎች በጣም ብዙ ቁጥር ነው ያለው። የህዝብ ቁጥራችን ከጊዜ ወደ ጊዜ እየጨመረ ነው ያለው። እነኚህ ተመርቀው የወጡ ተማሪዎች ስራ ፈላጊ ሳይሆን ስራ ፈጣሪ እንዲሆኑና ጎበዝ በሆኑበት እንትን ስራ ፈጥረው ለሀገራቸው ተስፋ እንዲሆኑ አድርጋለሁ። ሁለተኛ ነገር ደግሞ በውጪ የሚኖሩ ኢትዮጵያኖችም እዛ ሀገር ያዩትን መልካም ነገርና opportunity ወደ አገራቸው ተመልሰው ያንን እውቀታቸውን እና በሙያቸው አገራቸውን እንዲያገለግሉና እቺን ሀገር ታላቅ እንዲያደርጉ ፈልጋለሁ። እኔ ማንም ሰው በሚያጋጥመው እክልና እንትን ድጋፍ የሚጠይቀኝ ከሆነ አባቡ አባሶ ብለው ፌስቡክ ላይ ሊያገኙ ይችላሉ። እንዲሁም ኢንስታግራም ላይም ሊያገኙ ይችላሉ።
በኢሜይል ደግሞ ababuabbas@gmail.com ላይ ሊያገኙ ይችላሉ። በተንቀሳቃሽ ስልኬ ደግሞ 0913 00 93 83 ላይ ቢደውሉልኝ ወንድማዊ ምክር በነፃ እንትን እላለሁ። እንደገና ደግሞ እንዲጠነክሩና ለፈተናዎች መበገር እንዳሌለብን መልእክቴን ላስተላልፍ ፈልጋለሁ። ያንን የሚያጋጥመን እንትን ተጋፍጠን ችግራችንን ፈተን ለሌላውም ችግር የምንፈታና ውጤታማና ታሪክ ሰርተን የምናልፍ ትውልዶች እንድንሆን። ለምን አያቶቻችን ዋጋ ከፍለው እችን ሀገር አቁመውልናል። አንድ አባባል አለ፣ አገር የምትጠፋው በክፉዎች ሳይሆን በመልካሞች ነው። እኛ እከሌ ሲያጠፋ ተው ካላልነው፣ እጁን ካልያዝነው እኛንም ይዞ ስለሚጠፋ አገራችንን ክፋት መንገድ ላይ ያሉትን ወንድሞቻችንን በመምከር ቀይረናቸው ታሪክ የምንሰራ ሰዎች መሆን አለብን። ማሰብ ያለብን ፈጣሪ ጭንቅላት ሰጥቶናል፣ ይቻላል፣ ኃይሌ ገብረስላሴ እንዳለው ይቻላል ብለን ወደ ስራ መግባት እንዳለበት ለወጣቱ ማህበረሰብ አጠር ያለች መልእክቴን እንድታደርሱልኝ ከምስጋና ጋር እጠይቃችኋለሁ።
ጊዜን መስዋዕት አድርገህ ለቃለ ምልልስ ፈቃደኛ ስለሆንክ ከልብ አድርጌ ነው የማመሰግነው አባቡ። እኛም እንገናኛለን።
እኔም እችን አነስ ያለች እውቀቴን ለማህበረሰባችንና ለዓለም ማህበረሰብ በማድረሳችሁ ለወደፊቱ ደግሞ እንደ ቢቢሲ እና እንደ ሲኤንኤን ድርጅታችሁ ጎምርቶ በቲቪ ቻናላችሁና በሚዲያችሁ ላይ ተመልሼ የተሻለ ውጤትና የተሻለ እንትን አምጥቼ ከእናንተ ጋር እንደምንገናኝ ተስፋ አድርጋለሁ። በጣም ነው የማመሰግነው።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን። አብሮ ይስጠን። Thank you.